በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስቀል ኃይልነ፣ መስቀል ኃይላችን ነው። መስቀል ሰላማችን ነው። መስቀል አንድነታችን ነው። ኢየሱስ ክርስቶስ ደሙን ካፈሰሰበት ወዲህ የበረከት መስቀል ተብሏል። መስቀል ቀደም ሲል ከክርስቶስ ልደት ማለት ከክርስቶስ ስቅለት በፊት የተረገመ ነበረ። በእንጨት ላይ የተሰቀለ ሰው የተረገመ ነው ተብሎ ተነግሯል። እና መድኃኒታችን ኢየሱስ ክርስቶስ እንግዲህ እንደ ጥፋተኛ ተቆጥሮ ነው በዚያ በተረገመው እንጨት ላይ የተሰቀለው ማለት ነው። እና ያንን ለውጦ ወደ በረከት፣ ወደ ሕይወት፣ ወደ ሰላም አምጥቶታል። በመስቀሉ ሰላም አደረገ። መስቀል ይህን እያማተቡ ፊታቸውን ሁሉ ጠላትን ያሸንፉበታል። ጠላት ይሸሻል፣ ድል ይሆናል። አጋንንት፣ መናፍቃን፣ ርኩሳን መናፍስት ሁሉ በመስቀል ይሸሻሉ። እና ስለዚህ ነው የምናከብረው ማለት ነው። እና እኛም አባቶች የምንመክረው የምናስተምረው የሰላም ልጆች ነው። መስቀል ሰላም ማለት ነው ትርጉሙ። መስቀለ ሰላም ይለዋል። የሰላም መስቀል ነው። የመስቀሉ ልጆች ደግሞ የሰላም ልጆች ናቸው ማለት ነው። ውሉደ ሰላም በግዕዙ የሰላም ልጆች፣ ኑ ኀቤየ እናንተ የአባቴ ቡሩካን ኑ ወደ እኔ ተብሎ ተነግሮላቸዋል። እና መስቀልን የምናከብረው ሁሉ በዚህ አካባቢ በመጀመሪያ አስቀድመህ ላለህበት ሀገር ጸልይ ይለናል። እኛን እዚህ በቀኖናው በትልቁ በሐዋርያት ቀኖና አስቀድመህ ላለህበት ጸልይ፣ ቀጥለህ ደግሞ ለሌላው ሀገር ጸልይ፣ ቀጥለህ ለመላው ሀገር። እኛም ለፍኖተ ሰላም በመጀመሪያ፣ ምክንያቱም ፍኖተ ሰላም ራሱ አሁን ከሰላም ጋር የተያያዘ ነው ማለት ነው። ለፍኖተ ሰላም፣ ለክልሉ፣ ለመላዋ ኢትዮጵያ እንጸልያለን ማለት ነው። እኛም ደግሞ ቀዳማውያን የዚህ በዓል ተቀባዮች፣ መስራቾች፣ ከጥንት ጀምረን በዓሉን የምናውቀው የምናከብረው የበለጠ ስርዓት ልናሳይ ይገባናል። አርአያ ለመሆንም እንችላለን ማለት ነው። እኛ የቤተ ክርስቲያኒቱ አባቶች ቅድሚያ ያለን ለሰላም፣ ቀጥለው ደግሞ ታላላቆቹ አዛውንቶቹ፣ የከተማው አዛውንት፣ የከተማው ወጣቶች፣ የከተማው ልጆች፣ ሁሉም ታናሹ ታላቁ፣ ፍሬው ደቃቁ ሁሉ በሰላም መኖር ነው የሚቻለው። እና ሰላም በሰላም ይከበር። ለሰላማችን ሰላም እንዲኖረው እንጸልያለን። ሰላም የሰላምም ሰላም አለው፣ እንደ ነገሩ አለ። ከልብና ከአፍ አንድ የተገናኘ፣ አፍና ልብ ከተለያየ ችግር ነው። እና ሰው ሁሉ ምንድነው ልቡ ጩቤ አፉ ቅቤ ይባላል። ሰው እዚህ ውስጥ ጩቤ፣ እዚች ውስጥ ቅቤ። ይሄ ከሆነ ምንም ሰላም የለም ማለት ነው። መገዳደል ነው፣ መጠፋፋት ነው ማለት ነው። እና መጽሐፍ ቅዱሳችን ሁልጊዜ ለሰላም ነው የሚጸልየው፣ በሰላም እንዲመለሱ ይላል። ለተማረኩ ለተሰደዱ ሰዎች እንጸልያለን፣ እግዚአብሔር በሰላም ወደ ቤታቸው እንዲመልሳቸው። ለተራቡት እንጸልያለን፣ እግዚአብሔር በሰላም በረከቱን እንዲያጠግባቸው። ከሀገራቸው ለወጡት ነው የሚለው። እንዲያውም ይኸው በአሁን በወቅታችን በዘመናችን ያለው በተለይም ልናስብበት የሚገባው ይሄ ነው። እና በጣም ነው የምናለቅሰው። አንዱ እየተራበ አንዱ እየጠገበ እንዲያው በጣም ነው። ስለዚህ ምን እንበል እንግዲህ ሁላችን፣ ይሄሳ ወንድሜ ይላል መጽሐፍ ቅዱስ ወንጌሉ 21 የዮሐንስ ወንጌል። እና ይሄሳ ወንድሜ ይላል ቅዱስ ጴጥሮስና እሺ፣ እና ይህሳ ወንድሜ ብሏል ጴጥሮስ ዮሐንስን፣ ጌታ ጴጥሮስን ተከተለኝ አለው። በዚህ ጊዜ ዮሐንስም አብሮ ነበረ። እኔስ አንተን ተከትዬ እሄዳለሁ፣ አንተ ወዴት ነው የምትሄደው? እንዴት ይቀራል ይሄ ወንድማችን ብሎታልና ማሰቡ ነው ማለት ነው። ይርበዋል፣ ይጠማዋል፣ ያዝናል፣ ብቻውን ይሆናል ብሎ ነው። እና እኛም ወንድማችን፣ እህታችን፣ ዘመዶቻችን በየቀየው በየሀገሩ ተፈናቅለው ተሰደው ለሚገኙት ሁሉ ይሄሳ ወንድሜ፣ ችሳ እህቴ፣ ችሳ እነዚህሳ የሀገሩ ሰዎች፣ የመከራ ያዩ የተቀበሉ ሰዎች ሁሉ እርዳታ ያስፈልጋቸዋል። የሚበሉት የሚጠጡት ያስፈልጋቸዋል። እና ይህንን ብዬ በዚሁ አጋጣሚ መልእክቴን በዚሁ አገባድዳለሁና ያለው ሕዝቡ ሁሉ፣ የመስቀሉ ልጆች ሁሉ በዓሉን በሰላም እንዲያከብሩ፣ ከሰላም እንዳይወጡ፣ ከሰላም ገለልተኞች እንዳይሆኑ እግዚአብሔር ከእኛ ጋር ይሁን። በዓሉን በዓለ ሰላም ያድርገው። በሰላም ወጥተን በሰላም አክብረን ለመመለስ ያብቃን። ቅድስት ድንግል እመቤታችን እግዝእትነ ማርያም በረድኤታ አትለየን። አሜን።